እኔ ጎንደሬ፣ እኔ ጎጃም፣ እኔ ትግሬ፣ እኔ ኦሮሞ የምትል እያላችሁ የምትቆጥሩት ነገር ካለ ስለ ሕያው እግዚአብሔር ተው። እውነቴን ነው የምነግራችሁ፣ ስለ ሕያው እግዚአብሔር። ካልሆነ በክርስቲያንነታችሁ ማፈር አለባችሁ። ማፈር ነው የሚገባችሁ። እናንተ በክርስቶስ ስም የምትቀልዱ ነጋዴዎች ናችሁ ማለት ነው። ክርስትና ማለት ምን ማለት ነው? የክርስቶስ ገንዘብ ማለት ነው። የክርስቶስ ገንዘብ፣ የክርስቶስ፣ እናንተ የክርስቶስ ናችሁ። አኀዊነ ናስተበቍዐክሙ በሣህሉ ለእግዚአብሔር ከመ ትበሉ ኩልክሙ አሐደ ቃለ ዘውእቱ አነ ዘክርስቶስ። አንደኛ ቆሮንቶስ ምዕራፍ 1 ላይ ወንድሞቻችን ሁላችሁም አንድ ቃል ትናገሩ ዘንድ በእግዚአብሔር ቸርነት እንለምናችኋል ይላል ቅዱስ ጳውሎስ። ይኸውም አነ ዘክርስቶስ ነው ይላል። በሉ ሁላችሁ አፍ ያላችሁ ሁሉ በሉ እንደዚህ አነ ዘክርስቶስ በሉ። ድገሙ፣ ድገሙ። ስለዚህ ትናንትና እዚህ ከቦታ ቦታ የሚያንቀሳቅሰን ሹፌር አለ እና የአረብ ክርስቲያን ነው፣ ካቶሊክ ይመስለኛል ስገምት። እና ስምህ ማን ነው አልኩት። ስምህ ማን ነው ብዬ ስጠይቀው ባሱ ላይ መስቀል አድርጓል። This is my name አለ። የኔ ስም የትኛው ነው አለ። ይሄ መስቀል ክርስቲያን ነው ማለት ነው። ስምህ ማን ነው ስለው ይሄ ነው የኔ ስም አለ። በጣም ነው የገረመኝ። ትምህርት ከማን እንደሚገኝ አታውቁም በእውነቱ ማለት ነው። ከሰዓት ይሄ ነበር በህሊና ሳወጣ ሳወርድ ነበር። እኛ መቼ ነው ይሄንን
በዘረኝነት አልጋ ወድቃ የምትማቅቅ ኢትዮጵያ፣ በክፋትና በተንኮል፣ በሴራ፣ በውሸት፣ ታማኝነት በሌለው አሰራር ውስጥ የወደቀች፣ በሽታ ውስጥ የወደቀች ኢትዮጵያ ዛሬ ለመሆኑ ከዚህ ችግር መውጣት ትፈልጋላችሁ ወይ? ፖለቲከኞች፣ መሪዎች፣ የሃይማኖት ሰዎች፣ ነጋዴዎች፣ በዚህ ትርምስ ውስጥ ማትረፍ የምትፈልጉ፣ በጭካኔ የተሞላችሁ፣ ድሃን የምታንገላቱ፣ ዛሬም ይህን እንጠብቃለን። ዛሬም የእሱን ማዳን እንጠብቃለን። እንዲህ ብሎ የተናገረውን ተስፋ፣ በኢሳይያስ 35 የተናገረውን ተስፋ ዛሬም እየጠበቅን ነው። የደከሙ እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናችኋልና በርቱ፣ አትፍሩ በሏቸው። በዚያን ጊዜ የዕውሮች ዓይን ይገለጣል፣ የደንቆሮች ጆሮ ይከፈታል። በዚያን ጊዜ አንካሳ እንደሚዳቋ ይዘላል፣ የድዳ ምላስም ይዘምራል። በምድረ በዳ ውሃ በበረሃም ፈሳሽ ይፈልቃል። እሱ ይህን ተናግሯልና ይሆናል። ዛሬ እኛ ከተለወጥን ምድራችን የሁሉ ነገር በረከት ያላት ናት። እንደ ኢትዮጵያ ያለ የተባረከ ምድር የለም። በየሄድንበት ውሃ ጠጥተን ቅጠል እንኳን በጥሰን በልተን የምንኖርባት ሀገር ናት። ግን ክፉ መንፈስ አለማመንን፣ ያላመነ ልብና ስስታም ልብ፣ ስስታም አይምሮ፣ የደኸየ አይምሮ እግዚአብሔር የሰጠንን ነገር እንዳናይ ያደረገ እንጂ ብዙ ነገር ያለንንን።
ወጣት ወንዶች በዝሙት ይፈተናሉ። እንደነገርኳችሁ የስራ ምድብ አይደለም የሚመጣባቸው፣ ምንድን ነው? ፈተና፣ ጾራቸው ማለት ነው፣ ሸክማቸው ማለት ነው። በጣም ደስ ይላል። ጾር ትለዋለች ቤተክርስቲያን። ምክንያቱም እያንዳንዱ የየራሱን ሸክም ይሸከም ይላል አይደል ቅዱስ ጳውሎስ። ስለዚህ ጾር ነው፣ የኃጢአት ፈተና አለብን። ወጣቶች በዝሙት ይፈተናሉ። ወጣት ሴቶች አንስት ደግሞ በትውዝፍት ወይም በጌጥ በመውደድ ይፈተናሉ። በምንዝር ጌጥ ወይም በጌጥ በመውደድ ይፈተናል። መጽሐፍ ቅዱስ ሴቶች አያጊጡ አይልም። በነገራችን አንዳንድ ሰው መዝረክረክን ክርስትና አድርጎ የሚረዳ ሰው አለ። እሱም ትክክል አለ። ዝርክርክ ማለት ክርስትና አይደለም። ቅዱስ ጳውሎስ ምን ይላል? ሴቶች በሉ እስኪ ሴቶች በሉ ከእፍረት ጋር ይሸለሙ። ከምን ጋር ይሸለሙ ማለት ያጊጡ ነው፣ ይመርባቸው። ግን ከምን ጋር? ከማፈር ጋር። ምንድን ነው ማፈር? ምን ሲደረግ ነው ማፈር? ይህንማ እናውቀዋለን። አናውቀው? ትምህርት ጥቅስ አንዳንድ ሰው በጣም ከመጠን በላይ አጭር ቀሚስ ያደርጉና አንዳንድ እህቶቻችን 30 ጊዜ ወደ ታች ይጎትቱታል። Already እኮ አጭር ነው። ይሄ ማለት የምትጎትተውና ማድረስ የምትፈልግበት ቦታ ማለት ማፈር ጋር ማለት ነው። ገብቷችኋል? ጥቅሱ እናውቀዋለን። ውስጣችን naturally ይመራናል። ስለዚህ መሸለማቸውን ማጌጣቸውን አለ መውደዳቸውን ከመጠን በላይ ጌጥ መውደድን ያንን የምንዝር ጌጥን ፈተና ይለዋል።
ጸጋ በጸጋው መዳን ማለት ጸጋ እግዚአብሔር የሚያስገኙ ምስጢራትን መፈጸም ማለት ነው። ለኦርቶዶክሳዊ ክርስቲያን ይሄ ከባድ አይደለም፣ ግን እንድታስረዱ ነው የምንነግራችሁ። ዛሬ መጽሐፍ ሁሉ ታትሟል፣ ሰዎች ማየት ይችላሉ። ቅዳሴያችን፣ ኪዳናችን እዩት እስኪ። እንዴ እኛ ጸጋ የልጅነት የእግዚአብሔር ልጆች የምንሆነው እኮ በጸጋ ነው። በባህሪማ የእግዚአብሔር ልጅ ወልድ ብቻ ነው። እኛ ሁላችን የተጠመቅን የእግዚአብሔር ልጆች ነው።
ታዲያ ይህን ልጅነት ግን የምናገኘው በምንድን ነው ካልን ቅድም ብያቸዋለሁ። አንድ ሰው በመድኃኒት እድናለሁ ብሎ መድኃኒቱን ካልወሰደ አይድንም። አንድ ሰው የእግዚአብሔር ልጅ መሆን እችላለሁ ብሎ ሊያምን ይችላል። የእግዚአብሔር ልጅ የሚሆንበትን ጥምቀት ካልተጠመቀ ግን የእግዚአብሔር ልጅ መሆን አይችልም። ስጋውን በልቶ ደሙን ጠጥቶ ከክርስቶስ ጋር እንደሚዋሃድ እግዚአብሔር እኔን አብ መንፈስ ቅዱስ ወደ እሱ መጥተን አብረነው እንኖራለን ይላል ክርስቶስ። አብሮት የሚኖር ከእግዚአብሔር ጋር የሚኖረው እንዴት ነው? ስጋውን ደግሞ በመብላት። እነዚህ ጸጋ ናቸው ክርስቲያኖች። ታዲያ እነዚህን ጸጋ የሚያገኘው በምንድን ነው ካላችሁ ምስጢራተ ቤተ ክርስቲያንን በመፈጸም። በጸጋው መዳን እንዴት ነው ካላችሁ ምስጢራተ ቤተ ክርስቲያን በመፈጸም። ክርስቶስ የሰራው ስርዓት አለ። እናንተን የተቀበለ ማንን የተቀበለ? እኔን የተቀበለ ብሎ። ስለዚህ ሐዋርያትን ሳይቀበል፣ የሐዋርያትን ክህነት ሳይቀበል ክርስቶስን ሊቀበል አይችልም። በሐዋርያዊ ክህነት ብቻ ነው መጠመቅ የሚችለው። ታስታውሳላችሁ፣ ከ12ቱ ሐዋርያት አንዱ ይሁዳ ትቷት በሄዳት ዕጣ ከነበሩት ደቀ መዛሙርት በዕጣ ነው ማትያስ የተመረጠው። ዘሎ መግባት 14 እንኳን መሆን አይቻልም። ልንገራችሁ፣ ራዕየ ዮሐንስ ላይም እንደተጻፈው ኢየሩሳሌም ሲናገራት 12 ደጆች አላት። በ12ቱ ደጆች የ12ቱ ሐዋርያት ስም ተጽፏል። የምንገባው በዚያች የክህነት ሰንሰለት ነው ክርስቲያን። ከዚያ ውጭ መግቢያ የለም። ጸጋ እግዚአብሔር የሚገኘው ምስጢራተ ቤተ ክርስቲያንን በመፈጸም ነው። ያለ ጸጋማ ምንም ድህነት የለም። ስለዚህ ክርስቲያኖች አሁን ቅዳሴያችንን ብናየው ትሰማላችሁ። ሁሌ ቢያንስ ጸጋሁ ለእግዚአብሔር ያህሉ ምስለ ኩልክሙ ሲሏችሁ ካህኑ አትሰሟቸው? የእግዚአብሔር ጸጋ ከማን ጋር ይሁን? እኛ እኮ ጸጋ ፈልገን ነው የምንመጣው። ትዝ አይላችሁ? ቅዳሴያችን ላይ ስናስቀድስ ፈኑ ጸጋ መንፈስ ቅዱስ ላዕሌነ እንላለን አንልም? ምን ፈልገን ነው የመጣው? ጸጋ ፈልገን እኮ ነው የመጣው። ያለ ጸጋ ድነት የለማ ክርስቲያኖች። አቤቱ የመንፈስ ቅዱስን ጸጋ ላክልን። ቅዱስ ጳውሎስ በአንዱ መንፈስ እያንዳንዱ የተለያየ ጸጋ ይሰጠዋል ብለዋል። የማስተማር ጸጋ፣ የመምከር ጸጋ፣ የመፈወስ ጸጋ፣ ምስጢራትን የመግለጽ ጸጋ፣ መናፍስትን የመለየት ጸጋ፣ የተለያየ ጸጋ። ይሄ ጸጋ በቤተ ክርስቲያን የሚሰጥ ለዚህ ነው ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ በእኛ ላይ የመንፈስ ቅዱስን ጸጋ አውርድ እንደየችሎታችን እንደ ቸርነትህ እንደ ፈቃድህ የምንለው ለዛ እኮ። በኪዳን ጸሎታችንም ላይ ወሃቤ ጸጋ ዘእም ጸጋ ፍጹም ብለው ካህናቱ ይማልዱልናል። ወሃቤ ጸጋ ኢየሱስ ክርስቶስ ከፍጹሙ ጸጋ ጸጋን የሚሰጠው እሱ ነው። ጸሎታችን በሙሉ ጸጋ ስለማግኘት ነው ክርስቲያኖች። ኪዳኑ ስለ ጸጋ ነው። ሰዓታቱ ስለ ጸጋ ነው። ማኅሌቱ ስለ ጸጋ ነው። ቅዳሴው ስለ ፍጹሙ አማናዊ ጸጋ የሚናገር ነው ክርስቲያኖች። ያለ ጸጋ መዳን ስለሌለ እዚህ ዲያቆኑ በቅዳሴ እግዚ በምንቀድስበት ጊዜ ከመጽሐፈ ኪዳን አምጥቶ ከወንድሙ ጋር የተጣላ ቢኖር ይተውለት የሚለው ትዝ ይላችኋል። አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን እያልን እኛ መልስ የምንሰጥበት እሱን ሲያጠቃልል እንዲህ የሚል ቃል ይጠቀማል። የመጨረሻው ላይ ንቅረብ ለመድኃኒተ ሕይወት ወቅድሳተ በጥበበ እግዚአብሔር ንንሣእ ዘተውህበ ለነ ጸጋ። እንዲያው ነቢያትን የሚያቃልል ቢኖር ከሚለው ጀምሮ በአማርኛ በንባብ ላሰማችሁ። ነቢያትን የሚያቃልል ቢኖር ከዋህድ መዓት ራሱን ያርቅ፣ ነፍሱንም ያድን፣ መስቀልን አይበድል፣ ከእግዚአብሔር መዓት ይራቅ። የሚያየን ብርሃን አብ ከልጁ ጋር ቤተ ክርስቲያንን ከሚጎበኙ ከቅዱሳን መላእክት ጋር አለና። ነፍሳችሁን ተመልከቱ። እዩ ምን እንደሚለን፣ ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ፣ የባልንጀራችሁንም በደል አታስቡ። ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ። እግዚአብሔር ያያል። ልቡናችሁን ከፍ ከፍ አድርጉ። ወደ ሕይወት መድኃኒት እንቅረብ። ጸጋ ሆኖ የተሰጠንን ሥጋውንና ደሙን በእግዚአብሔር ጥበብ እንቀበል ይላል። እግዚአብሔር ስሙ የተመሰገነ ይሁን። ምን ሆኖ የተሰጠንን? ጸጋ ሆኖ የተሰጠንን ሥጋውና ደሙን በማን ጥበብ? በእግዚአብሔር ጥበብ።
ያ ጥበብ የእግዚአብሔር ጥበብ ነው። ህብስቱና ወይኑ ስጋ ደም የሚሆኑበት የእግዚአብሔር ጥበብ ነው። በአፋችን ስንቀበለው የህብስት የወይን ስሜት ሊኖረው ይችላል። በእግዚአብሔር ጥበብ ግን የአምላክ አማናዊ ስጋና ደም ነው። ጸጋ ሆኖ የተሰጠን ነው። ለዚህ ነው እኛ ኦርቶዶክሳውያን ያለ ጸጋው አንድንም ብለን ጸጋ ሆኖ የተሰጠንን ስጋውና ደሙን እንቅረብ እንቀበል እያልን የምናስተምረው የምንቀበለው ጸጋ ለማግኘት። ጸጋው ስጋው ደሙ ነው። ጸጋው ወንጌል ነው። ጸጋው ክርስቶስ ነው።
ላይ ለውበቷ በጣም የምትጨነቅ ሴት አንገተ ደንዳና ትባላለች። ሕሊናዋን ትስታለች። እግዚአብሔር በተፈጥሮ ሁላችሁንም ውብ አድርጎ ፈጥሯል። በጣም አትጨነቁለት። ደጋግሜ ተናግሬያለሁ። ለውበቷ በጣም የምትጨነቅ ሰው በውበቷ ቀዳዳ ሰይጣን ገብቶ ማደሪያን የሚያደርጋት። አሁን አስቢ፣ ስለ ቅንድብሽ አሁን ስንት ነገር በሚያሳስብበት አንዲት ሴት ቆማ ስለ ቅንድብ መጨነቅ። ደግሞ የሚገርመው ነገር የቅንድባችሁ ባሪያ እኮ ናችሁ። አንዳንዶቻችሁ ትሄዱና ቅንድባችሁን ታስነኩታላችሁ። ከዚያ በኋላ ዘላለም የቅንድብሽ ባሪያ ነሽ። ለምን? ከተነካ ያድጋል። አያችሁት? ይሄ ቅንድብ በቃ እንደዚህ እኮ ነው። ሲፈጠርም እንደዚህ ነው፣ ስንሞትም እንደዚህ ነው። ረቂቅ እኮ ነው። አያችሁ፣ የቅንድብ ጸጉር እንደዚህ ሆኖ ነው የሚኖር። ከነካው ግን ችግር አለ። እግዚአብሔር የሰራውን አስተካክላለሁ ብለህ ከነካሽ ችግር አለ። ስለምን ስለ ቅንድብሽ ትጨነቅ? እዚህ ላይ ስላሉ እዚህ ላይ የሚገርመው ነገር የሆነ ነገር ትቀቡና ደግሞ ዱቄት ብን ብን ታደርጉበታለች። ዋ powder ነው የምትሉት፣ ያው ዱቄት ማለት አይደል። አስቡት፣ ምን ያደርግላችኋል? እዚህ ምናምን ትቀባላችሁ፣ ምን ያደርግላችኋል? ወንዱ ደግሞ ጺምህን ሞገተፍ አድርገህ ባዶ ዝም ብለህ በቃ ሴት መምሰል ፈልገህ ነው። ምን ያደርግልሃል? ወንድነትን ሳትጠቀምበት ደግሞ ሴትነት ያምራል። አንዳንዴ እኮ ይገርመኛል። አንዳንድ እንደ ሴት የሚያደርገው ሴት እኮ ያው ዝም ብሎ ሰዶማዊ ማለት ነው፣ ግብረ ሰዶማዊ ማለት ነው። እንደ ሴት እንደ ሴት የሚያደርገው እንደ ወንድ የሚያደርጋቸው ሴቶች አሉ። ደግሞ እንደ ወንድ እንደ ወንድ የሚያደርጋቸው እህቶቻችን አብዝታችሁ ለውበት አትጨነቁ። ለዚያ ነው እመቤታችን ሲያመሰግናት እንደ ምዕራባውያን ሴቶች ልማድ አይደለም ሊያገዝፍ ክሳዱን ስለ ውበት የሚጨነቁ ወንድ ስለማሳሳት ትኩረት ስለመሳብ ይሄ እኮ ትውዝፍት ነው፣ የአመንዝራነት ጌጥ ነው። ከመጠኑ አትለፉ። ምን አለ? አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ። በቤተ መቅደስ 12 ዓመት በቅድስና በንጽህና በድንግልና ኖርሽ እንጂ። አባ ጊዮርጊስ ከዚያ አያይዞ ምን ይላታል? በሰዓታት ንጽሕተ ንጹሐን ከዊና፣ ከንጹሐን ሁሉ ንጽሕት ሆና፣ ከመ ታቦት ዘዶር ዘሲና፣ ልክ በሲና እግዚአብሔር እንደገለጣት በኢየሩሳሌም ሰማያዊት እንዳለችው።
እንግዲህ በመጽሐፍ ቅዱስ ለየት ያሉ ክስተቶች አሉ። በአጠቃላይ ለየት ያሉ ክስተቶች ሕግ አይሆኑም። ሁልጊዜ መረዳት የሚኖርብን እግዚአብሔር ባወቀ ለየት ባለ ሁኔታ የሚያደርጋቸው ነገሮች አሉ። ያ ግን ለሁሉ አይሆንም። ያ ለሁሉ አይሆንም። ለምሳሌ የሐዋርያት ሥራ ምዕራፍ 10 ላይ ቅዱስ ጴጥሮስ መጥቶ ካስተማረ በኋላ ገና ሳይጠመቁ መንፈስ ቅዱስ የወረደላቸዋል። ይሄ ግን አንድ ጊዜ ብቻ የሆነ ነው። በመጽሐፍ ቅዱስም ከዛ በኋላ ተደግሞ አናገኝም። ለምንድን ነው እንደዛ የሆነው? መተርጉማን ሲተረጉሙ ከአይሁድ ውጭ ላለ ለአሕዛብ መንፈስ ቅዱስ ጸጋ አይሰጠውም የሚል የተሳሳተ አረዳድ ትምህርት በአይሁድ ዘንድ ስለነበረ ቆርኔሌዎስ አሕዛብ ነው፣ ከእሱ ጋር የነበሩትም አሕዛብ ናቸው። ላመነ ሁሉ እግዚአብሔር ጸጋውን እንደሚሰጥ ለማስመስከር፣ ለመግለጥ፣ ለማስረዳት ገና ሳይጠመቁ መንፈስ ቅዱስ ጸጋ ወርዶላቸዋል። እንደዚሁም ቅዱስ ጴጥሮስ ፈርቶ ነበረ። በአይሁድ ዘንድ የነበረው አረዳድ ከባድ ነበር። ከኛ ውጭ ማንም አይድንም የሚል በጣም አደገኛ የሆነ ጠባብ አረዳድ ነበረባቸው። ቅድም ያነሳነው ቅዱስ ጳውሎስ ሮሜና ገላትያ ላይም ይሄ የሕግ ስራ ለመዳን እሱ አይደለም እምነት ነው እያለ የተናገረው እነሱ እንደ ባህል አድርገው የያዙት ከእነሱ ውጭ ለማንም የማይሆን ወደ እነሱ ባህል ሃይማኖት፣ ወደ ግዝረቱ፣ ወደ ምኑ ካልመጣ አይድንም የሚል ጠባብ አረዳድ ስለነበራቸው ነው። ስለዚህ ቅዱስ ጴጥሮስ መጥቶ ቆርኔሌዎስን ሲያስተምር፣ አሕዛብ የሆኑ ቤተሰቦችን ሲያስተምር አይሁድ እየተጠባበቁት ነበረ። እንዲህ ምን ሊያደርግ ነው? እንዲህ ምን ሊያደርግ ነው? ከአይሁድ ውጭ ለሆነ ሰው ምን ሊያደርግ ነው እያሉ እየተጠባበቁት ነበር። በራእይ ራሱ ተገልጦለት ከሰማይ የወረደ እንደ ድንኳን ያለ የተለያዩ አይነት ነገሮችን በኦሪቱ የሚበላ የማይበላ አደባልቆ ይዞ ይሄን ብላ እያለ በራእይ ሁሉ የተገለጠለት ለዚህ ነው። እኔ በሕጉ ከታዘዘ ውጭ ያለ በልቼ አላቅም ይላል። እግዚአብሔር የቀደሰውን አታርክሰው ይለዋል። ወደ አሕዛብ ሂድ እያለው ነው። ስለዚህ አስቀድሞ መንፈስ ቅዱስ በነዛ በአሕዛብ ላይ የወረደው እግዚአብሔር ጸጋውን በሕዝብ በአሕዛብ ብሎ የሚለይ እንዳልሆነ ለሚያምን ሁሉ የሚሰጥ መሆኑ እንዲታወቅ ነው። ከዛ ውጭ ግን በሌላ ጊዜ ሳያምኑ ሳይጠመቁ መንፈስ ቅዱስ ጸጋ ወረደ አይልም። ስለዚህ ለየት ባለ ሁኔታ እግዚአብሔር የሚያደርጋቸው ነገሮች ይኖራሉ። እንዴትና ለምን እንደሆኑ እኛ ዝርዝሩን የማናውቃቸው፣ ያ ግን ሕግ አይሆንም። አሁን የሐዋርያት ሥራ ምዕራፍ 10 ላይ ቅድም እንዳልኳችሁ ለነዛ ሳይጠመቁ መንፈስ ቅዱስ ስለወረደ ችግር የለም ባንጠመቅም አይባልም። ያመነ የተጠመቀ ይድናል ያለው ራሱ ባለቤቱ ነው። ስለዚህ እንዲህ ያሉ ነገሮች ይኖራሉ።
ቂርቆስ ማለት የስሙ ትርጓሜ ምን ማለት ነው? ዘፍካሬሁ ተብህለ ጽጌ ምዑዝ እፍራን፣ ጣፋጭ ሽቱ ማለት ነው። ቂርቆስ ማለት ጥዑም መዓዛ ያማረ ሽቱ።